ጤና ይስጥልኝ ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለጽጌ ነኝ። የአካባቢውን ሰላም በማጽናት ልማትን ማፋጠን ይገባል ሲሉ በአዲስ አበባ የሚኖሩ የወሎና አካባቢው ተወላጆች ተናገሩ። የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ በቅንጅት መስራት እንደሚገባም የአካባቢው አመራሮች ገልጸዋል። በወሎና አካባቢዋ ሰላምና ልማት ላይ ያተኮረ ውይይት የአካባቢው ተወላጅ ባለሀብቶችና ተጽዕኖ ፈጣሪ ግለሰቦች በተገኙበት በአዲስ አበባ ተካሂዷል። ቤተልሔም ሰለሞን ተጨማሪ አላት።
በአዲስ አበባ የሚኖሩ የወሎና አካባቢው ተወላጆች እንደ ክልል ብሎም እንደ አካባቢ የገጠመውን የሰላም እጦትና የኢኮኖሚ ቀውስ ለመፍታት በጋራ መስራትን ዓላማ አድርጎ በተዘጋጀው መድረክ አመራሮች፣ ባለሀብቶችና ተጽዕኖ ፈጣሪ ግለሰቦች ተገኝተዋል። የወሎና አካባቢውን ልማት ለማረጋገጥ ያሉትን እምቅ ሀብቶች በአግባቡ መጠቀምና ከአመራሩ ጋር በቅርበት በመስራት ሁሉም የድርሻውን ሊወጣ እንደሚገባ የደሴና ኮምቦልቻ ከተማ አስተዳደር ከንቲባዎች ተናግረዋል።
ዋናው ከቀውሱ ለመውጣት ከመወቃቀስ መውጣት አለብን። የመጀመሪያ ተደጋግፈን ይህን ችግር እንዴት ነው የምናልፈው? የትኛው መንገድ አዋጭ ነው? በየትኛው መንገድ ብንነጋገር ነው ከዚህ ቀውስ የምንወጣው ብለን መነጋገር ነው። አማራ ክልል ላይ እናንተን የወሎና አካባቢውን ስለሆነ እያወያየን ያለን ሁሉም የድርሻውን ወጥቶ ወደ ሰላም እንድንመጣ፣ ወደ ሰላም ከመጣን ይህን የተፈጥሮ ሀብት የሰው ኃይሉን infrastructure፣ ኢንቨስትመንት ጨምረንበት ቴክኖሎጂ ጨምረንበት ብንሰራ የበለጸገ ክልል መፍጠር እንችላለን።
ሀገር የጋራ ናት። አካባቢ የጋራ ነው። ያን አካባቢ እኛ ብቻ ለምን ይወርቃል? እኛ ጫና ላይ ብቻ ለምን ይወርቃል? ስንቶቻችሁ ናችሁ እያገዛችሁን ያላችሁት? እዛ አካባቢ ያሉ ጸጋዎችን ወደፊት ለማምጣት ሀብታችንን እዛ አካባቢ invest በማድረግ በተለያዩ አካባቢዎች በማልማት እዛ አካባቢ ለሰላሙም እዛ አካባቢ ያለውን ብቻ ሳይሆን ክልላችን አማራ ክልል ትርፍ አምራች የሆነው ክልል በአሁኑ ሰዓት በዛ ደረጃ ላይ ሆኖ አይደለም ያለው። ስለዚህ ይህን ክልል ወደ ተሻለ ደረጃ መመለስ የምንችለው እንዴት ነው? የኛ ድርሻ ምንድን ነው የሚለውን ልንመካከር ይገባል።
የውይይት መድረኩ መዘጋጀት አስፈላጊ መሆኑን ያነሱት ተሳታፊዎቹ አካባቢውን ለማልማት አመራሩ የሚፈጥረውን ምቹ ሁኔታ ተጠቅመው በጋራ እንደሚሰሩ ገልጸዋል።
ሰላም ታለ ልማት አለ፣ ሁሉም ነገር ይስተካከላል። ይህንን አተኩሮ ነው ማህበረሰቡ ወይንም ተወላጁ የተነጋገረበት።
የክልሉ ተወላጆችም የወሎም ይሁን አጠቃላይ የአማራ ክልል ተወላጆች አብዛኛው ትልቁ ኢንቨስትመንት በዚህ በአዲስ አበባ ይገኛልና ወደ አካባቢው ተመልሶ የማልማት የመስራት ፍላጎት በአመራሮቹም በባለሀብቶቹም ላይ በከፍተኛ የሆነ ፍላጎት አለ። ስለዚህ ያንን ተጠቅሞ እኛም እዛ እየሰራን ካለነው ላይ ተጨማሪ የሆኑ ልማቶችን ይዘን ወደ አካባቢው ለመግባትና ለማልማት ፈቃደኞች ሆነን ነው እየወጣን ያለ ነው።
መድረኩ በጣም አሪፍ ነው እና ወሎን ለማሳደግ ያው የሁሉም ሰው የአርቲስቱም የባለሀብቱም የተማረውም የሁሉም ሰው እንትን አለበትና በዛ መልኩ ዛሬ የተወያየነውን ነገር ወደ ተግባር ከቀየር ነው በቅርቡ አገራችንን በከፍታ እናያታል ብዬ ተስፋ አደርጋለሁ።
ከአመራሩ የሚጠበቀው ምንድን ነው? ጥያቄዎችን በአግባቡ ሳይዘገይ ቶሎ መፍታት፣ ሊያለማ የመጣውን አካል መሬት በማዘጋጀት ሊሆን ይችላል። የተለያዩ ተግዳሮቶችን እንዳይገጥመው በማድረግ ለኢንቨስትመንት ለአካባቢው ምቹ እንዲሆን የማድረግ ኃላፊነት አለበት ብዬ አስባለሁ።
የአማራ ክልል ለረጅም ጊዜ በግጭት ውስጥ በመቆየቱ ክልሉንም ሕዝቡንም ለከፋ ቀውስ ዳርጎታል ያሉት ደግሞ በመድረኩ የክብር እንግድነት የተገኙት የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ናቸው። ይህንን ችግር ለመቅረፍም በአዲስ አበባ የሚኖረው የአካባቢው ተወላጅ የመፍትሄ አካል ሆኖ በቅንጅት መስራት ይገባዋል ብለዋል።
አንዳንድ ነገሮችን ማገዝ አለብን፣ መስራት አለብን፣ የራሳችንንም ኃላፊነት መወጣት አለብን ስንል ከአዲስ አበባ ከተማ በቀጥታ የሚሄድ ነገር ስላለ አይደለም። አዲስ አበባ ውስጥ ያለ የደሴ ተወላጅ፣ የኮምቦልቻ ተወላጅ፣ የከሚሴ ተወላጅ አለፍ ሲልም የወረኢሉም፣ የወረኢመኑም፣ የሀይቅም፣ የአምባሰልም የሁሉም በአጠቃላይ በሁሉም ጫፎች ከሰሜን እስከ ደቡብ ያለው ጫፍ ነዋሪ ያለ የራሱን አስተዋጽኦ ካደረገ ትንሽ ከወረወረ ልማቱን እያስቀጠልን መሄድ እንችላለን የሚል ነው ያለው እሳቤ። ይህንን ለማድረግ እውቀት ያስፈልገናል፣ መረጃ ያስፈልገናል፣ ድጋፍ ያስፈልጋል፣ ምክር ያስፈልጋል፣ አማካሪ ምክር ቤት ያስፈልጋል። የማያስፈልግ ነገር የለም። ግን መቼ ላይ የትኛውን እንጠቀምበት የሚል የ priority ጉዳይ ነው። ስለዚህ እኔ እዚህ ቤት የተነሱት concern ኦች ሁላችሁም ያነሳችኋቸው ተገቢነት አላቸው። እገዙን እያለ አመራሩ እያቀረበ ያለውን ጥያቄ እንገዛቸው፣ እንደግፋቸው።
ስለ ክልሉ ብሎም ወሎና አካባቢው ሰላምና ልማት የሚመክሩ ቀጣይነት ያላቸው መድረኮች በየጊዜው መካሄድ እንዳለባቸውም በውይይት መድረኩ ላይ ተገልጿል።
ኢትዮጵያ ያላትን ቀጠናዊ አቀማመጥና የሕዝብ ቁጥር ለውጭ ቀጥታ ኢንቨስትመንት ስትራቴጂክ ጠቀሜታ ያላት ሀገር ያደርጋታል ሲሉ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናገሩ። የኢትዮ ጃፓን የኢንቨስትመንትና ንግድ ሴሚናር በአዲስ አበባ ተካሂዷል። አንዷለም መናን ዝርዝሩን ይዟል።
አንድ ክፍለ ዘመን ሊደፍን ጥቂት ጊዜያት የቀሩት የኢትዮጵያና የጃፓን ግንኙነት እነሆ በኢኮኖሚያዊ ትስስር አድጎ አሁን ከፍተኛ የግንኙነት ደረጃ ላይ ደርሷል። የኢትዮጵያና የጃፓን የንግድና ኢንቨስትመንት ሴሚናር በዚህ በአዲስ አበባ እየተከናወነ ይገኛል። ኢትዮጵያ ያላት ከፍተኛ የሕዝብ ቁጥርና እንዲሁም ደግሞ በምስራቅ አፍሪካ የምትገኝበት ስትራቴጂክ ቦታ ለጃፓን ኢንቨስተሮችና ለሌሎች ቀጥታ የውጭ ኢንቨስተሮች ከፍተኛ ጠቀሜታ እንዳለው የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል።
This symposium serves as a vital platform for exchanging ideas.
ሴሚናሩ ሀሳብ እንለዋወጥበታለን፣ ልምድ እንካፈልበታለን፣ የኢኮኖሚ ትስስራችንን እናሳድግበታለን። ኢትዮጵያ 120 ሚሊዮን ሕዝብ አላት። ለቀጠናው ደግሞ ጠቃሚ ስፍራ ያላት በመሆኑ ለኢንቨስትመንት ስትራቴጂያዊ ጠቀሜታ አላት። የሁለቱ ሀገራት የንግድ ግንኙነት ትልቅ ነው። ጃፓን ወደ እኛ ተሽከርካሪዎችን ትልካለች፣ እኛ ደግሞ ቡናና ሌሎች የግብርና ምርቶችን እንልካለን። ሰሞኑን በኢትዮጵያ በሚኖራችሁ ጉብኝት አዳዲስ የኢንቨስትመንት አድማስ እንደምትመለከቱ አምናለሁ።
በሴሚናሩ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ 20ኛው ክፍለ ዘመን መባቻ የጀመረው የሁለቱ ሀገራት ግንኙነት አሁን ኢኮኖሚን መሰረት ያደረገ ትልቅ መተማመኛን የገነባ ሁኔታ ላይ ደርሷል ብለዋል።
The blend of Ethiopia's untapped market and investment potentials.
በኢትዮጵያ ያልተነካ የንግድና ኢንቨስትመንት ሁኔታ አለ። ይህ ደግሞ ለጃፓን አልሚዎች ትልቅ ዋጋ አለው። ኢትዮጵያ ከጃፓን ጋር ያላትን ግንኙነት እጅግ የምትተማመንበት ነው። የቴክኖሎጂ መልክ አለው፣ የኢኮኖሚ መልክም አለው። ዲፕሎማሲያችን ጠንካራ ነው። ኢትዮጵያ ከሰሃራ በታች ካሉ ሀገራት ሶስተኛ ትልቅ ኢኮኖሚ የገነባች ሀገር ናት። የሕዝብ ቁጥሯና ስትራቴጂክ አቀማመጧ ለኢንቨስትመንት ተመራጭ ያደርጋታል።
Ethiopia's most reliable partners.
በኢትዮጵያ የጃፓን አምባሳደር ሽባታ ሂሮኖሪ ይህ ሴሚናር የሁለቱን ሀገራት ኢኮኖሚያዊ ትስስር የሚፈጠር መሆኑን ጠቅሰው ለጃፓን አልሚዎች ትልቅ አጋጣሚ መሆኑን አንስተዋል።
ይህ ሴሚናር ለጃፓን ካምፓኒዎች ትልቅ አጋጣሚዎችን የሚፈጥር ነው። ካምፓኒዎቹ በግብርና፣ በማኑፋክቸሪንግ ፓርኮችና በኢንቨስትመንት ተቋማት ጉብኝት ታደርጋላችሁ። ስለዚህ ያሉ መልካም አጋጣሚዎችን በአግባቡም ተመልከቱ። መንግስት በቅርቡ የወሰደው የማክሮ ኢኮኖሚ ማሻሻያና ኢትዮጵያ ታምርት ፕሮጀክት ለውጭ አልሚዎች መልካም አጋጣሚ የፈጠረ ነው። ባለፈው ዓመት በቶኪዮ የተከናወነው ሴሚናር ፍሬያማ እንደነበር ሁሉ ይህም ውጤታማ እንደሚሆን አምናለሁ።
ዶክተር ሾሺ ኮባያሽ በጃፓን የልማት ተቋም ስራ አስፈጻሚ ናቸው። ካምፓኒያቸው ከ40 በላይ በዓለም ሀገራት የኢኮኖሚ ዞን ልማትን የሚሰራ ሲሆን በኢትዮጵያ ጥሩ ተስፋ እንዳላቸውም ለአሚኮ ገልጸዋል።
እኛ እንደ ካምፓኒ ከ40 በላይ ሀገራት ከኢንዱስትሪ ፓርኮች ከፍ ያሉ የኢኮኖሚ ዞኖች የማቋቋም ልምድ አለን። ለምሳሌ በኢንዶኔዥያ ባነሳልህ ምንም ካልነበረበት ጀምረን ኢኮኖሚ ዞኑን መስርተን፣ አማክረን፣ ገንብተንና አልሚዎችን አስገብተን ትልቅ ስራዎችን ሰርተናል። በኢትዮጵያም ይህን የመተግበር ፍላጎት አለን። ነገር ግን ስራው የመንግስት አስፈጻሚዎችን ትብብር ስለሚፈልግ ልዩ ትኩረት እንዲሰጡት እንፈልጋለን።
New concept of special economic zone. The first time. This is the right direction.
ከ34 በላይ ካምፓኒዎችና ከ60 በላይ የጃፓን የኢንቨስትመንት ልዑክ ቡድን አባላት የሚሳተፉበት ይህ የንግድና ኢንቨስትመንት ሴሚናር ለ3 ቀናት ይቆያል። ኢትዮጵያ ከውጭ ቀጥታ ኢንቨስትመንት ከመጡት ውስጥ በሀገር ውስጥ 74% የሚሆኑት በማኒፋክቸሪንግ ዘርፍ የተሰማሩ ናቸው ተብሏል። በቀጣይም ለውጭ ቀጥታ ኢንቨስትመንት አልሚዎች ኢትዮጵያ ከፍተኛ ማበረታቻ እንደምታደርግ በዚሁ ሴሚናር ላይ ተገልጿል።
ጾታዊ ጥቃትን ለመከላከል የሚደረጉ ጥረቶች የብዙ ተቋማትን ቅንጅት የሚጠይቅ ተግባር ነው። ድርጊቱን አስቀድሞ መከላከል፣ ጥቃቱ ከተፈጸመም በኋላ እንዲሁ ለተጎጂዎች ተገቢውን የጤና፣ የስነ ልቦናና ሌሎች አስፈላጊ ድጋፎችን በማድረግ ከጉዳታቸው እንዲያገግሙ በማድረግ ሂደት ነው ትብብሩ የሚያስፈልገው። ከዚህ ተልዕኮ አኳያ በሰሜን ሸዋ ዞን የተቋማት ቅንጅት ምን ይመስላል ስንል ጠይቀናል። ስንታየው ኃይሉ ተመልክተዋለች።
ጾታን መሰረት ያደረገ ጥቃት በሁሉም የዓለማችን ክፍል የሚፈጸም የሰብአዊ መብት ጥሰት ነው። ይህ ጥቃት በተለይም በሴቶችና ታዳጊ ሴቶች ላይ ጎልቶ የሚታይ ችግር ነው። የሰሜን ሸዋ ዞን አቃቢ ሕግ ጉባኤ ጽሕፈት ቤት ኃላፊ ባዩሽ ከፈለኝ በወንጀል መከላከል ውስጥ ትልቅ ትኩረት በመስጠት በሴቶችና ሕጻናት ላይ የሚፈጸሙ የኃይል ጥቃቶችን ለመከላከል የግንዛቤ ማስጨበጫ ስራ በተለያዩ ቦታዎች እየተሰራ መሆኑን ገልጸዋል። ይህ ሁሉ አልፎ ታዲያ ድርጊቱ ከተፈጸመ ግን ለአጥፊዎች ተገቢና አስተማሪ ቅጣት እንዲኖር ለማድረግ እየተሰራ መሆኑንም አንስተዋል።
አጥፊዎች ተገቢውን ቅጣት እንዲያገኙ በማድረግ ረገድ ከሚመለከታቸው ተቋማት ጋር በቅንጅት እየሰራ ነው፣ በዘርፉ ማለት ነው። እንደ አቃቢ ሕግ ተቋም ያው ከምርመራ ጀምሮ በዚህ በጉዳዩ ላይ ፖሊስን በማገዝ ምርመራን ራሳችን ጣልቃ ገብተን ምርመራ በመመርመር እና ምርመራ መዝገቡ ውጤታማ እንዲሆን በማድረግ ረገድ ያው ሰፊ ስራዎች እየሰራን ነው።
የሰሜን ሸዋ ዞን ሴቶች ህጻናት ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና በዞኑ ጾታዊ ጥቃቶችን ለመከላከል እስከ ቀበሌ ድረስ በመውረድ ህብረተሰቡን በሚያመች መልኩ የማስተማር ስራ እየተሰራ መሆኑን ጠቅሰው ከአጋር አካላት ጋር በሰነድ የተደገፈ ስራ እየተሰራ መሆኑንም ነግረውናል።
ከክልል ጀምሮ በተለይ አጋር አካላት ፍትህ፣ ፍርድ ቤት የራሳቸው መፈራረሚያ ሰነድ ጭምር አዘጋጅተው ስምምነት የፈጸምንበት ሁኔታ ነው ያለው።
በሴቶችና ታዳጊ ሴቶች ላይ የሚፈጸሙ ጥቃቶች የተለያየ መልክ ቢኖራቸውም መገለጫቸው በዋነኝነት አካላዊ፣ ወሲባዊ፣ ስነ ልቦናዊ፣ የኢኮኖሚ ጥቃት ሲሆኑ እነዚህን ጥቃቶች ከተፈጸሙ በኋላ አፋጣኝ እርምጃ ለማሰጠት እንዲያስችልም የተጀመሩ ስራዎች መኖራቸውን የአቃቢ ሕግ ጉባኤ ጽሕፈት ቤት ኃላፊዋ ነግረውናል።
የአንድ ማዕከል አገልግሎት ተግባራዊ በማድረግ የመምሪያ አመራሮች ጋር እቅዱን የጋራ አድርገን ወደ ተግባር ገብተናል ማለት ነው። የመረጃ ቅብብሎሽ ከማጠናከር ረገድ ከዞን እስከ ወረዳ ያሉ የሚመለከታቸው ተቋማት በተለይ የአንድ ማዕከሉ አገልግሎት በጣም ብዙ ጠቃሚ ሆኖ ያገኘ ነው።
ጥቃት ደርሶባቸው የመጡ ሴቶችና ህጻናትን በአንድ ማዕከል አገልግሎት ካገኙ በኋላ በስነ ልቦና ጠንካራ እንዲሆኑ ለማስቻልም ተጨማሪ አገልግሎት ማዕከል ስለመቋቋሙም ወይዘሮ የሮምነሽ አንስተውልናል።
ሰሜን ሸዋ ዞን እና ደብረ ብርሃን ለሁለቱ አገልግሎት የሚውል የሴቶች ማረፊያ ሀውሳድ የሚባል አገልግሎት መስጫ አለን። በበጎ ፈቃድ ድርጅቶች የተቋቋመ ይሄ የጾታዊ ጥቃት ከደረሰባት ሕክምና ትታከማለች። ታክማ ደግሞ የምታገግምበት እዛ ውስጥ ለ3 ወር እያገገመች የተለያዩ ስልጠናዎችን ጭምር የሚወስዱበት።
ጾታዊ ጥቃትን በመከላከልና ምላሽ በመስጠት ዙሪያ መንግስታዊ የሆኑና ያልሆኑ ተቋማት ያላቸው ትብብርና ቅንጅታዊ አሰራርን ማጠናከር እንደሚያስፈልግም ተጠቁሟል።
ተመልካቾች፣ ዜናዎቻችን አሁንም እንደቀጠሉ ናቸው። በማስከተል ወደ ትንታኔ ጉዳያችን እናልፋለን። በደብረ ብርሃን ከተማ የጥቁር ገበያ መስፋፋት የነዳጅ አቅርቦት እጥረቱ እንዲባባስ እንዳደረገው ቅሬታቸውን ለአሚኮ ያሰሙ አሽከርካሪዎች ተናገሩ። ሕገ ወጦች መበራከታቸው ፍትሐዊ የነዳጅ አቅርቦት ስርጭት እንዳይፈጠርና የዕለት ስራችንን በአግባቡ እንዳናከናወን አድርጎናልም ብለዋል። ሕገ ወጥነት እንዳይስፋፋ ግብረ ኃይል ተቋቁሞ እየተሰራ መሆኑን የገለጸው ደግሞ የደብረ ብርሃን ከተማ አስተዳደር ነው። አበበች ኋላሸት በትንታኔ ተመልክተዋለች።
ቤንዚሉ በማደያ ሳይሆን በየሰፈር በሃይላንድ ውስጥ ሆኖ ነው የሚሸጠው።
ገበያ ላይም በቃ 500 ብር 600 ብር ነው 2 ሊትር።
1 ሊትር ቤንዚል ከውጭ በ black market 300 ብር ነው የሚገዛው ማለት ነው።
እነዚህ በደብረ ብርሃን ከተማ ቤንዚን ለመቅዳት 2 ቀናትን ያስቆጠረ ሰልፍ ላይ ያገኘናቸው የባጃጅ አሽከርካሪዎች ሀሳብ ነው። የቤንዚን አቅርቦቱ እጥረት የፈጠረው ሰልፍ የዕለት ስራቸውን እንዳይከውኑ እንዳደረጋቸውም ያነሳሉ።
አብዛኛውን ቆመን ነው፣ እንደገና የገቢ ባጃጅ ይዘን በጣም አስቸጋሪ ነው። እንዴት አድርገን እንቋቋም? እንደገና በ2 ቀን አንድ ቀን ነው የምንሰራው።
ያ እንዴት አድርጎ እንቋቋመው?
ምን ጫጫ ነው ያው ይመጣል አይደርሰንም። እኛ
እጥረቱ ለህገ ወጥ ነጋዴዎች ሜዳ ፈጥሮላቸዋል የሚሉት አስተያየት ሰጪዎች ፍትሐዊ ስርጭት አለመኖሩንም ጠቁመዋል።
ነገሩ በጣም ከባድ ነው። ቢያንስ በ3 ቀን አንድ ቀን ነው የሚደርሰን ማለት ነው። 3 ቀን ተሰልፈን ለ8 ሊትር ማለት ነው። ይህም ሆኖ ፍትሐዊ አሰራር እየተሰራ አይደለም። ቢያንስ መንግስት አቅርቦቱን አቅርቦ ከዛም በኋላ ያለው ነገር ቁጥጥሩም ደግሞ እዚህ ያለ ሰው ቁጥጥሩም ቢያደርግ።
7 ማደያ በደብረ ብርሃን ውስጥ እያለ ተሰልፈን ውለን አድረን ወዲያው አለቀ የሚባልበትም ጊዜ አለ። ግን ይህንን ያው የሚቆጣጠርም አካል የለም።
በደብረ ብርሃን ከተማ ከሚገኙ ማደያዎች መካከል ሀሳባቸውን የሰጡን የኖክ ማደያ ስራ አስኪያጅ አቶ ብሩክ ዘሪሁን ያስገባነውን ቤንዚን በፍትሐዊነት እያሰራጨን እንገኛለን ባይ ናቸው።
እኛ official የሚንሰራው ደብረ ብርሃን ንግድ ልማት ቢሮ ጋር ተባብረን ስለሆነ ጠዋት ቁጥር ይነሳል፣ ማታም ደግሞ ቁጥር ይነሳል። ስለዚህ ጠዋትና ማታ የተነሳው ቁጥር እነሱ check ሲያደርጉ ልዩነት ካለው በዛ check ማድረግ ይቻላል። ስለዚህ እኛ ከነሱ ጋር ተግባብተን ስለምንሰራ በዚህ መልኩ ይሆናል ብዬ አልገምትም። ሌላው በፍትሃዊ መልኩ ነው የምናካሂደው።
የደብረ ብርሃን ከተማ ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ይርጋለም ምስጋናው የአቅርቦት እጥረቱ የወለደውን ህገወጥነት ተግባር ለመከላከል መምሪያው በቅንጅት እየሰራ ነው ባይ ናቸው።
አሁንም በዚህ ሰዓት እናንተም እስከመጣችሁ ድረስ በሁለት ማደያ ላይ ነው ያለን። ኖክና አጅብ ላይ ነው ዛሬ የገባው። ሁለቱ ማደያዎች ላይ ነው ያለን እንጂ ሌላ ቦታ ላይ ከ10ሩ ማደያ 8ቱ የላቸውም ማለት ነው። ሁለቱ ማደያ ላይ ብቻ ነው ቤንዚን ያላቸው። ከስርጭቱ አኳያ የነበሩ ችግሮችን አሁን በዚህ ሰዓት ማረጋገጥ የሚቻለው ጥቁር ገበያ ላይ ያለው እንደ በፊቱ አይደለም። ማጥፋት እንኳን ባይቻል መቀነስ ችለናል ብለን ነው እንደኛ የምንወስደው። መቀነስ ችለናል።
በህገወጥ ተግባር የሚሳተፉ ግለሰቦችና ማደያዎች ላይ እርምጃ ወስደናል ይላሉ ኃላፊዋ።
አሁን ባለው ሁኔታ እስካሁን በነበረን ስንመለከተው ከ6280 ሊትር በላይ ቤንዚን በህገ ወጥ መንገድ ተይዟል። ይሄ ተይዞ ወደ ገንዘብ ሲመነዘር ወደ 565 ሺህ ብር አካባቢ በዚህ ወር ውስጥ ለመንግስት ካዝና ገቢ እንዲደረግ ተደርጓል። በተገኙት ሰዎች ላይም እርምጃ ተወስዷል። ያ አንድ የቁጥጥር ህጋችን ነው ማለት ነው። ስለዚህ አሁን ባለው ሁኔታ ላይ ያው እናንተም ስትዟዟሩ አይታችሁታል ብዬ አስባለሁ። ጀሪካ የሚባል ነገር የለም ማደያዎች ላይ ባለን ቤንዚን ባለበት አካባቢ ማለት ነው። እሱን ለማጥፋት ጥረት አድርገናል። ቁጭ ብለን እኛም ኩፖን በኩፖን እያስተናገድን ያለነው reserve ንም እኛ ካልመራ ነው በስተቀር reserve የዛ ማደያ ላይ የሚሸጥበት አግባብ የለም ማለት ነው። ስለዚህ በተቻለ መጠን ያለውን የገባውን ይሄ መሰረታዊ ምርት ስለሆነም እየተከታተልን እየተቆጣጠርን ያለንበት ሁኔታ ነው።
የአቅርቦቱን እጥረት ምክንያት በማድረግ ህገወጥነት እንዳይስፋፋ ግብረ ኃይል ተቋቁሞ እየተሰራ እንደሚገኝ የሚያነሱት የከተማው ተቀዳሚ ምክትል ከንቲባ በድሉ ውብሸት የተናበበ ስራ እየተሰራ ይገኛል ይላሉ።
ይሄ ቁጥጥር ስራ በተገቢው ባይሰራ ኖሮ ካለው አቅርቦት ጋር ችግሩን የበለጠ የሚያባብስበት ሁኔታዎች ይኖራል ብዬ አስባለሁ። ከክልሉም ጋር በደንብ መናበብ ነገር እየተናበብን በቅንጅት እየተሰራ ነው ያለው። በየቀኑ ምን ያህል ነዳጅ እንደሚቀርብልን information እየተሰጠን መረጃ እየተለዋወጥን ነው የምንሄደው። የጋራ የመረጃ ልውውጥ የምናደርግበት group አለን። በዛ group information እንወስዳለን። ያን information ታሳቢ ያደረገ practically የነዳጅ ማደያዎች ደግሞ በፍትሃዊነት እንዲያሰራጩ ጥረት እየተደረገ ነው ያለው።
በህገወጥ መንገድ ለግብይት የሚቀርበው ነዳጅ ዋጋ ከፍ ማለት ከአሽከርካሪዎቹ በላይ ቀንበሩ የሚያርፈው በማህበረሰቡ ላይ ነው። አቅርቦቱ ላይ ሊሰራበት እንደሚገባም ተጠቁሟል።
በተከታይነት አጫጭር ጉዳዮችን ወደ እናንተ እናደርሳለን። ኤልሳ ጉዑሽ ታቀርበዋለች።
ብሔራዊ መግባባት ላይ ያተኮረ ፎረም እየተካሄደ ነው። ፎረሙ በሕዝብ ተወካዮች ምክር ቤት በየወሩ የሚዘጋጅ ሲሆን በመገናኛ ብዙኃን የዜጎች ዲሞክራሲያዊና ነጻ ሀሳብ የማራመድ ሂደቶች እንዲያድጉ የሚደረግበት ነው ተብሏል። በፎረሙ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ዲያቆን ዳንኤል ክብረትን ጨምሮ ፖሊሲ አውጪዎች፣ ምሁራን፣ ሕግ አውጪዎች እንዲሁም ሌሎች የስራ ኃላፊዎች ተገኝተዋል። ብሔራዊ መግባባት ለኢትዮጵያ ዘላቂ ሰላምና ብልጽግና ለማምጣት እንዲሁም የዜጎችን የፖለቲካ ተሳትፎ ለማሳደግ የማይተካ ሚና እንዳለው በመድረኩ ተገልጿል። አፈ ጉባኤው ታገሰ ጫፎ ብሔራዊ መግባባት ለሀገር ግንባታ ወሳኝ መሆኑን ጠቅሰው በብሔራዊ መግባባት አስፈላጊነት ላይ ያሉ ተግዳሮቶች ምን እንደሆኑ ለመምከር መድረኩ መዘጋጀቱን አንስተዋል። ዘገባው የሕዝብ ተወካዮች ምክር ቤት ነው።
ኢፌዴሪ የፍትህ ሚኒስትር ደኤታ አቶ በላይነህ ይርጋ የተመራ የልዑክ ቡድን በቱርኪ አንካራ በመገኘት ከተለያዩ የመንግስት የበላይ አመራሮችና የስራ ኃላፊዎች ጋር በህግና በፍትህ ሁለትዮሽ ጉዳዮች ዙሪያ ውይይት በማድረግ ላይ ነው። ሚኒስትር ዴኤታው አቶ በላይነህ ይርጋ በኢትዮጵያና በቱርኪ መካከል ዘመናት ያስቆጠረ የህዝብ ለህዝብ ግንኙነት መኖሩን፣ በአሁኑ ወቅትም በፖለቲካ፣ በኢኮኖሚ፣ በኢንቨስትመንትና በመሳሰሉት ያለው ትብብር እየተጠናከረ መምጣቱን ገልጸዋል። ይህ ግንኙነት በህግና በፍትህ ጉዳዮች ጭምር ተጠናክሮ እንዲቀጥል ለማድረግ በኢትዮጵያ በኩል ከፍተኛ ፍላጎት መኖሩን ጠቅሷል። ይህንን ከማሳካት አንጻር ከፍተኛ አስተዋጽኦ ያላቸው ስምምነቶችና መግባቢያ ሰነዶች ባለፉት 2 ዓመታት የተፈረሙ መሆናቸውንም ነው የገለጹት። ዘገባው የፍትህ ሚኒስቴር ነው። በፊት ጾሙን ሲያድር የነበረ ለም የአፋር ክልል መሬት በመስኖ ስንዴ ልማት ፕሮግራም አማካኝነት እየለማ እንደሚገኝ ተገለጸ። ኢትዮጵያ በገጸ ምድርና በከርሰ ምድር ውሃ የታደለችና ለመስኖ ምቹ ስነ ምህዳር ቢኖራትም ግብርናው በተለይ ሰብል ልማቱ በዝናብ ላይ ጥገኛ ሆኖ መቆየቱን ለምግብ ዋስትና ችግር እንደ አንዱ ምክንያት ሊጠቀስ እንደሚችል ተገልጿል። ይህንን ችግር ከመሰረቱ የፈታው የመስኖ ስንዴ ልማት ፕሮግራም ነው። ፕሮግራሙ ሲቀረጽ ከውጭ የሚገባው ስንዴ ለመተካት ብቻ ሳይሆን ኤክስፖርት ለማድረግ የተጣለውን ግብም እውን ማድረግ ተችሏል። በግብርና ሚኒስቴር ዘላቂ የልማት ግቦች ፕሮጀክት ድጋፍ በአፋር ምርጥ ዘር ኢንተርፕራይዝ ዱብቲ ወረዳ በ400 ሄክታር መሬት ላይ በመስኖ እየለማ ያለው ስንዴ ለዚህም ምርጥ ማሳያ ነው ተብሏል። በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስም ይህንን አካባቢ ጎብኝቷል። በጉብኝታቸው ወቅትም በፕሮጀክቱ አማካኝነት በምርጥ ዘርና በአፈር ማዳበሪያ አቅርቦት እንዲሁም በሙያ ኢንተርፕራይዙን እየደገፈ መሆኑን ገልጸዋል። ዘገባው የግብርና ሚኒስቴር ነው።
በመጨረሻም የሰሞነኛ ሁነቶችን ጥቆማ እናጋራችሁ። የጤና ሚኒስቴር በሀገር አቀፍ ደረጃ ተግባራዊ የሚደረግ የጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂ ጥር 15 ቀን 2017 ዓ.ም በአዲስ አበባ ይፋ ይደረጋል። በሌላ በኩል የበይነ መረብ ግብይት አገልግሎት የቀጥታ ግብይት የቀጥታ ተደራሽነትን በመጨመር ግልጽ ተወዳዳሪነት ላይ የተመሰረተ ቀልጣፋ ግብይትን ያጎለብታል። በመሆኑም የዚህ ቀጥታ የበይነ መረብ ግብይት አገልግሎት ምረቃ መርሃ ግብር ጥር 15 ቀን 2017 ዓ.ም በሳይንስ ሙዚየም ይካሄዳል። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።